Naseeha Islamic Media. Naseeha Islamic Media. Subscribe.
ሰዓት ልገባ መግባት አልፈለግኩም ነበር። በዚህ ሰዓት ሁለት መልእክቶችን ለማስተላለፍ ነው የገባሁት። በዚህ ላይ ብዙዎቻችሁ ይህንን ቪዲዮ ይኸው አሁን 26,000 ሰው እየተመለከተ ነው። በታዋቂ ዳኢዎች ስም ተከፍቶ fake ነው፣ ውሸት ነው። ብዙ ቅድም ላይ አንድ 500 ተከታይ የነበረው አሁን ላይ 15,000 አይቻለሁ። አሁን ደግሞ ይሄ ስንት ደቂቃ ነው ከተከፈተ? ይህ account 26,000 እየተከተለው ነው። Follower ያደረገው አሁን 10,000 ሰው ተከትሎታል ማለት ነው። ስለዚህ fake ስለሆነ በዚህ የሀሰት መሆኑን እንድታውቁ ነው። በታዋቂ ዳኢዎች፣ ዓለም አቀፍ በሆኑ ታላላቅ ስመጥር ዳኢዎች ስም እየተከፈተ ዛሬ በፈረንሳይ የእሳት ቃጠሎ ደረሰ በሚል ብዙዎች እንትን እያላችሁ ነው እና ይሄ የቆየ ነው። ምናልባት የመቼ እንደነበረ አጣርቼ የምነግራችሁ ይሆናል ማለት ነው። ነገር ግን የምነግራችሁ ስታዩት ዳኢዎቹ የተለያዩ ታዋቂ የሆኑ ዳኢዎች ስም እየከፈቱ ነገር ግን የተለያዩ ሰዎችን ያው like እንዲያደርጓቸው እኔ ያየሁት ነበር። አንድ 500 ነበር። ከአንድ ሰዓት ተኩል በኋላ ቆይቼ ሳየው ወደ 15,000 አካባቢ ተጠግቷል። ሼህ መሐመድ አልዓሪፊ መሰለኝ፣ ብቻ ማየት ትችላላችሁ ማለት ነው። አንድ ይሄ ነው። ሁለተኛው ነገር ደግሞ ምንድን ነው? ሰዎች ብዙዎቹ ኢትዮጵያውያንም share እያደረጉት ነው። ይሄ በውሸት account ነው። የተለያዩ ታዋቂ ግለሰቦችን እየከፈቱ ማለት ነው። አዲስ ነው። አንተ ራሱ ቀዳዳ ወረኛ ነህ ይላል። እዚህ ምን ታደርጋለህ? ተሰናበትክ። ቅለብለብ ስትቅለበለብ ማለት ነው። ብዙዎቻችሁን ድምጤን እያጠፋው እያባረርኳችሁ ነው ማለት ነው። ምን ያቅለበልባል አንተስ? እኔ ለህዝቡ እኔ ይጠቅማል ያልኩትን መረጃ ነው የማመጣ። ለእኔ ለራሴ የሚሆን ነገር አንዳች ነገር አልተናገርኩም። አሁን ይሄ ሀሰት የሆነ መረጃ ነው ብሎ መናገር አንተ ምናምን በቃ ዝም። አንዳንድ ጊዜ እኮ ጋጠወጦችን ነግሬያቸዋለሁ፣ አባርረዋለሁ። ምን ታደርግልኛለህ? በዚህ ቪዲዮ ላይ ፈረንሳይ ቃጠሎ ተነሳ እያላችሁ share የምታደርጉ የሀሰት ነው፣ የቆየ ነው። ስለዚህ አዳዲስ account በታዋቂ ግለሰቦች እየከፈቱ ነው። ይህንን ለመናገር ነው። ሌላው ደግሞ በጂዛን ባሉ እስረኞች ላይ ብዙዎቻችሁ ከሚመጡትም ጨምሮ እንዴት ታጠቅ የአየር መንገድ ሊሄዱ ነው የሚል አለ። ሊሆን ይችላል። ይህንን ማረጋገጥ የምንችለው ኋላ ነው። እኔ የተሰጠኝ መረጃ ወደ ተሻለ እስር ቤት እንደሚገቡ ነው። በቃ ስለዚህ የግል ሚዲያ ነው የኔም። ምናልባት የሰጠኝ አካል መረጃው ትክክል ካልሆነ ትንሽ ቆይታችሁ የምታዩት ይሆናል። ስለዚህ እኔ አይሄዱም ብዬ ያገድኩ ይመስል አንዳንዱ ሰው አንተ ምናምን ብሎ የሚሳደብ ሰው አለ። ኧረ ባካችሁ ትንሽ ይግባችሁ። እኔ ወደ ጅዳ ወደ ተሻለ እስር ቤት ነው። ቀሪዎቹም በቀጣው በዚህ በቅርብ ጊዜ እንደሚመጡ፣ ያሉበት የእስር ቤት አያያዝ ከዚህ ቀደም የነበረው እንደምታውቁት ነው። አሁን ደግሞ ወደ ጅዳ ከመጡ በኋላ ወደ ተሻለ የንጽህና፣ የተለያዩ የማደሪያ አልጋ ምናምን፣ ከዚህ በኋላ የሚሄዱበት መንገድ ያው ጊዜውን በጠበቀ መንገድ ይሄዳሉ። አሁን ግን በቀጥታ የሚመጡት ወደ አየር መንገድ የሚሄዱ አለመሆናቸውን ይህንን ነው። አይ ወደ አየር መንገድ ነው የሚሄዱት ከተባለ እሰየው፣ በጣም ደስ ይለኛል። መረጃውን የሰጠኝ አካል አሳስቶኛል ማለት ነው። ደስ ይለኛል። ከማንም በላይ ስጮህ ነበር። ስለዚህ እኔ እያንተናገርኩ ያለው ሰዎች በጣም በጉጉት ሀገር ልንገባ ነው ብለው እንዳይሉ መረጃው መድረስ አለበት። በቻልኩት መጠን ደግሞ አጣርቼ፣ ስለዚህ ይህንን ተከትሎ ነው ቢሄዱ አሁን ቀጥታ ደስ ባለኝ። ግን ቀሪዎችም እዛ ያሉት እስረኞች በቅርብ ቀን ወደ ጅዳ ሹመይሲ መካና ጅዳ መካከል ካለው እንደሚመጡ፣ ምክንያቱ ደግሞ ያሉበት የእስር ቤት አያያዝ ሁኔታ አሁን ሌሎችም ሴቶችም ተሳፍረዋል። እስር ቤቱ ትንሽ ከዚህ ቀደምም የነበረ ብዙ ጊዜ ከዛ አካባቢ ያሉት ወደ ጅዳ ሲለቅ የጅዳው እስር ቤት ያመጧቸዋል ከተለያየ ቦታ። የእስረኞቹ ጉዳይ ቀጥልበት። እንዴት አድርጌ ልቀጥልበት? ምን ልበለው? ይሰማሃል ወንድሜ? አሁን መጥተህ ከሆነ እስረኞቹ ወደ ሀገር ቤት ዛሬ በረራ እንደሌለ የኔ መረጃ ነው።
አይ የለም ከሚሳፈሩትም እዛው ሆነው የደወሉልኝ አሉ። አረ ታጠቅ እኛ ልንሄድ ነው ኤርፖርት ምንድን ነው የምትለው? አየር መንገድ ሊሄዱ ነው የሚል ብዙ አይነት መረጃዎች አሉ። እኔ እኔን ብቻ ነው የምወክለው። ያ አካል ሊሄዱ ነው ያለው አካል የተሻለ መረጃ ሊኖረው ይችላል። ስለዚህ ይሄ ነው የኔን በእኔ በኩል ያለውን ነው። እኔ ደግሞ ቢሄዱ ደስ ይለኛል። ነገር ግን መረጃውን ደግሞ እኔ ውስጤ ያመነበትን ያው እናገራለሁ። ካልሆነ ደግሞ የሚበሩ ከሆነ ደስ ይለኛል። ምን ችግር አለው? ይሄ ነው ያለው ነገር። ስለዚህ ይሄ በፈረንሳይ ቃጠሎ ደረሰ በሚል በታዋቂ ዳኢዎች በታዋቂ ታላላቅ ሰዎች ስም እየተከፈተ የሚሰራጨው መረጃ ሐሰት እንደሆነ የቆየ ነው። በጂዛን ያሉ እስረኞች አሁን ወደ አየር መንገድ ሊሄዱ ነው፣ እየሄዱ ነው፣ ዛሬ ይበራሉ የሚባለው ነገርም በእኔ ባለኝ መረጃ መሰረት እንግዲህ ሲሆን ነው የምናየው እንዳልሆነ፣ ትክክል እንዳልሆነ፣ የሚመጡት ካሉበት እስር ቤት ወደ ተሻለ የጅዳ ማቆያ ወደ ሹመይሲ እንደሆነ የኔ መረጃዎች ይህንን ይመስላሉ። ከዚህ የተሻለ ሌሎችም የራሳቸው መረጃ ስላላቸው ምሳሌ አንዳንድ ሰው ወንድም አይመን እየሄዱ ነው ብለዋል። ወንድም አይመንም ሆነ እኔ ወይ ፋና አይደለንም ወይ ኢቢሲ አይደለንም፣ የመንግስት አይደለም፣ አንድ ድርጅት አይደለም። መናበብም ሆነ ምን እሱ የሚያገኛቸው መረጃዎች ይኖሩታል፣ እኔ የማገኘው መረጃ ይኖራል። ስለዚህ እሱም ትክክል ሊሆን ይችላል። ከሆነ ጥሩ፣ አሁን የምናይ ነው። ከሆነ ደግሞ የእኔ የሰጡኝ መረጃ ደግሞ ትክክል ከሆነ አዎ የታጠቅ ትክክል ነበር ብላችሁ ትላላችሁ። ስለዚህ ትዕግስት እንጂ ሌላ እኛ የምንወስነው አይደለም። እኔ ይሄዳሉ ስላልኩ አይሄዱም ስላልኩ የተለየ ነገር የሚሆን ነገር ስለሌለ ማለት ነው። ትንሽ መታገስ፣ comment ስትሰጡ ስነ ስርዓት ባለው ማለት ነው። ስለዚህ አሁን የገባሁት ለእናንተ ማህበረሰቡ ግራ ለተጋቡት ይችን መረጃ ለመስጠት ያክል ነው። በፈረንሳይ የእሳት ቃጠሎ ደረሰ በሚል በታዋቂ ሰዎች fake account ከፍተው live እያጫወቱ ብዙ ነገሮች እያደረጉ ነው። ይሄ ሐሰት መሆኑን፣ በጂዛን ያሉ እስረኞች ዛሬ ይበራሉ ብሎ ቤተሰብም ሆነ ሌላው ቀልቡ እንዳይቆም ትክክለኛ የተረጋገጠ መረጃ እኔ ባለኝ መሰረት ከሄዱ ደግሞ እሰየው በቃ ይችን ለማድረስ ነው። ኢንሻአላህ ደስ እንዳላችሁና የተብራራ መሆኑን ግልጽ ነው። ምናልባት 2 ደቂቃ የተለየ ጥያቄ ካላችሁ አሁኑኑ ጻፉልኝ። Comment ያልገባችሁ ካለ 2 ደቂቃ ልስጣችሁ። አብሽር በርታልን። ቆይ ይህ የፈረንሳይ ቃጠሎ የዛሬ አይደለም አይደል? አይደለም፣ የዛሬ አይደለም። አይመን ከታጠቅ አታወዳድሩ። አይመን እኮ አይ እኔ የእሱም ትክክል ሊሆን ይችላል። እኔ አሁን እዚህ ጋር ውድድር ምናምን አይደለም። የራሴን እኔን እኔ ብቻ ነው የምወክለው። አንዳንድ ሰዎች ለምን አትናበቡም? አንድ ድርጅት እኮ አይደለም የምንሰራው፣ የግል ነው። ስለዚህ ሰውየው የምናገኝበት የመረጃ ግብአት ነው። እንግዲህ እሱ የራሱ አለው። ትክክል ከሆነ እሰየው ደስ ይለኛል። የእኔም ደግሞ ትክክል ከሆነ ትክክል ነው። ነገር ግን እኔ እንደሞከርኩት እንዳጣራሁት ሰዎች በጉጉት መጠበቅ የለባቸውም። ወደ ጂዛ ወደ ሹመይሲ እንደሆነ ተነግሮኛል ማለት ነው። አረ የህፃን ልጅ በሰማ አልተጀመረም ወይ? ይሱ ገና ነው፣ እየጠየቅን ነው። አልገባኝም። ይሱን እንደገና ተመልሰሽ አንብቢ ወይም ተመልሰህ አንብብ አድምጠው እና ይሄ ቃጠሎ የመቼ ነው? የቆየ ነው? መቼ እንደሆነ እስኪ አጣርቼ። የት እስር ቤት ናቸው? እነማን? በቃ ጥያቄያችሁን ወይ ይሄን ፌስ ካስቻለ እስኪ ሞክር። ይሄን FB መዛሬ ጀምሮ ማጥፋት ነው አለ። የመረረ ወይም የመረራት ናት። አዎ የፌስቡክ ከባድ ነው። እንደውም አንድ ጥናት ምንድን ነው የሚለው ሁለት ሰዎችን በላይ መከታተል አያስፈልግም፣ ለአእምሮ ጭንቀት ይዳርጋል። ሁሉንም በዛም ሲሉት በዛም ሲሉት ጭንቀት ያመጣል። የሆነ ያመናችሁትን ሁለት ታማኝ ናቸው የምትሏቸውን የመረጃ ግብአታችሁ አድርጉ የሚል ዓለም አቀፍ ጥናት አይቻለሁ ቢቢሲ ላይ። ሰዎች በየቦታው የሚሉ ከሆነ ውሸቱንም እውነቱንም ለአእምሮ ጭንቀት እንደሚዳረጉ።
አብሽር ቀጥልበት። እሺ። እና አሁን የተሳፈረ የለም ነው የምትለኝ? የተሳፈሩት ከጂዛን 600 የሚሆኑ ተሳፍረው መጥተዋል። ግን ወደ ሹመይሲ ነው፣ እዚህ ወደ ተሻለ እስር ቤት ነው የመጡት። እዛ ጋር ያለው ወለል ላይ ነው የሚያድሩት፣ ተፋፍገው ነው። አሁን ግን ጅዳ ሲመጡ እዚህ ሹመይሲ የራሳቸው አልጋ አለ፣ ምግብ አለ፣ የጤና አያያዝ አለ። የተሻለ ዓለም አቀፍ የሆነ ስታንዳርዱን የጠበቀ እስር ቤት ነው። አጠቃላይ በረራ መቼ ነው የሚጀመረው? ይሄማ እየጮህን ነው። ከቻልክ ምንድን ነበር እስኪ ከቻልክ ምንድን አጠጌ ከቻልክ ፈንዲሻ ፈንዲሻ እናድርግ። ሪያድ ዛሬ ወደ ጅዳ። አዎ እንግዲህ ተጨናንቀው ያሉ ሪያድም ሆነ ጂዛን ያሉ እስረኞች በቅርቡ ሁሉም ይገባሉ። እኔ ባለኝ መረጃ መሰረት ሁሉም ተጨናንቀው ያሉ እስረኞች አያያዛቸው በተሻለ ሁኔታ፣ ምክንያቱም የተሳፈሩ እህቶች አሉ፣ ምኖች አሉ፣ ተዘጋጅቷል እና ወደዚህ ትንሽ ያርፋሉ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነህ ታጠቂ? እውነት ቢሆን ብዬ ተመኘሁ። እውነተኛ መረጃ ስጠብቅ ነበር። ጀዛከላህ ኸይር። እሺ ታጠቅ፣ እናመሰግናለን። አላህ ከአንተ ጋር ይሁን። አሚን። ወንድም በርታ፣ አላህ ያጠንክርህ። አሚን። እኔ ደግሞ ችሎታህን አደንቃለሁ። ሽኩራን። የመኖሪያ ፈቃድ የሌላቸው መቼም እሱማ ሁሌ እየጮህኩ ነው። አዲስ ነገር የለም። እኔ እኮ የተቸገርኩት ቁጥር ራሱ ስሰጥ ቁጥር በቀደም ሰጠውና የሆነች ልጅ ለፍለጋ የሚሆን ከ100 በላይ ከመጣ 80 የሚሆነው በረራ መቼ ይጀመራል እንዴ? ይህንማ በፌስቡክ እኔ እየጮህኩ አይደል እንዴ? ቢያንስ በዛ እከሌ ጠፍታኝ እከሌ በቃ ማየት ስላልቻልኩ አሁን ዋትሳፕም ሆነ ኢሞ እየተከታተልኩ አይደለም። ተቸገርኩና ስለበዛ ማለት ነው። የሚጠየቀው መቼ በረራ ይጀምራል፣ ልጅ ነበረኝ፣ እንዲህ ነበረ፣ እስር ቤት ፌስቡክ ላይ ያለው ማለት ምድር ምንድን ነው? እሺ አቦ መረጃ በጣም ይመቸኛል። ጀዛከላ ኸይር። እሺ መያዝ የለም ወይ ታጠቅ? ለምንድን ነው ራስህን የምትደብቀው? ወንድም ታጠቅ በዩቲዩብ አገኝሃለሁ አንዳንድ አክባር። እሺ በዛ ታገኘኛለህ። ጀዛከላ ኸይር። ምንድን ነው የምታሳየው? ይሄ አይ ይሄ የማሳያችሁ ሞባይል ነው። እንትና የፈረንሳይ ቃጠሎ ምናምን እያለ የውሸት ነው። በቃ ሰዎች እንትን ለማለት ነው። ያልገባኝ ነገር እና እዛው ያሉት እስረኞች ነገ ይገባሉ የሚሉት ብቻ አላቅም። የት ያሉት? እዛ ያሉት ጂዛን ያሉት በቀጣይ በቅርብ ቀን ወደ ጅዳ ይመጣሉ ሁሉ። እኔ ታጠቅን እሺ በቃ ጥያቄያችሁን መልሻለሁ። በቃ ጥያቄ አንድ ደቂቃ ልስጣችሁና አንገብጋቢ የሆነ ልመልስላችሁ። መያዝ አለ ወይ? እሱን ይያዛል እንጂ ታጠቅ በርታ፣ ጀግናችን። እሺ አመሰግናለሁ። ጥያቄ እንመልስልኝ። ምንድን ነበር ጥያቄ? መልስልኝ ብለህ ከምጽፍ ጥያቄውን ብትጽፈው ይመቻል ከመዝጋቴ በፊት። እሺ አሁንም እድሉ አለ። ታጠቅ መያዝ አለ ወይ? ጅዳ አለ አለ አለ። ትያዛላችሁ፣ ይይዛሉ። አዎ ታጠቅ እስካሁን በፈረንሳይ ስለሚደረገው ነገር ትንፍሽ ሳትል ቃጠሎ። አረ አንተ ስላላየህ። አዎ ችግሩ እኮ የኛ እንዲህ ነው። የት ነበርክ ይላሉ አንዳንዶቹ። አማራ ሲሞት የት ነበርክ? ክርስቲያን ሲሞት የት ነበርክ? ከሌ ሲሞት የት ነበርክ? እኔ እኮ መጥቼ እናንተ ቤት እንዳንኳኳ ነው የምትፈልጉት? ስለ ፈረንሳይ እንደውም የፈረንሳይ ምርቶች አትግዙ ብዬ መጀመሪያ post ያደረግኩ እኔ ነኝ። እና ወንድሜ ስላላየሁ ነው የሚባል እንጂ እባካችሁ እባካችሁ። በማህተባቸው ነው እንዴ የታሰሩት? ይሄ ውሸት ነው። በማህተብ ምናምን የሚባል የለም። ሳውዲ አረቢያ እዛ ውስጥ የለም። ይሄ ውሸት ነው ማለት ያው አንዳንድ ጊዜ ማለፍ እኮ አለብን። በቃ ሁሉ ሰው ሁሉ ነገር እውነት ነው ማለት አይደለም። በማህተብ ምናምን የሚባል ነገር የለም። ግን እንደምታውቁት የራሳችን አንዳንድ ነገሮች እንዳሉ ያ ያሉ ነገር አሁን እዚህ ውስጥ እንትን አትበሉኝ፣ በቃ ተው። ግን በማህተብ አይደለም ሰው የሚያስሩት። በቃ ልጨርስ። አሁን እውነት ጂዛን ያሉት ሊሳፈሩ ነው ወይ? አንተ እንኳ ወደ ኋላ ተመለስ እና አድምጥ እንጂ ለአንተ አልመልስም። ገና አሁን ነው የገባህ። ስለዚህ አሁን ግልጽ ነው ማለት ነው።
አሁን ትኬት ቆርጦ መሄድ ይቻላል ወይ? ህጋዊ የሆነ ይቻላል። አዎ፣ በኡምራ የመጣ አይቻልም። ለምን? የጣት አሻራ ስላልተጀመረ። ሙቂሞስ መያዝ ጅዳ መያዝ የለም። ሪያድ ምናልባት እንግዲህ ኢቃማ የሌለው መሳፈር አሁን የለም። ታጠቅ ትገርማለህ። ከሁለት ጊዜ በላይ ጥያቄ አንብበክ አለፍክ። ለምን ራስክን ትደብቃለህ ነው እንዴ? ታውቀኛለህ ወይም ታውቂኛለሽ እኮ። አልደበቅኩም፣ ግን ጥያቄ አለኝ። ታጠቅ መቼ ዋናው መረጃው ነው። የኔ መልክ ምን ይሰራል? መልኬ በቃ ምን ይሰራል? ምንም አያደርግልኝ። በቃ መልእክቱ ከወደዳችሁት መከታተል፣ ካልወደዳችሁት የኔ መልክ ምን ይሰራላችሁ? በቃ መልክ የለኝም። እሳት የበላው ፕላስቲክ ነው የምመስል። ምን ያደርግላችኋል? ሰላም። እሺ፣ ሰላም ሰላም። ጥያቄያችሁ ያስቃል። አዎ ወላሂ መብቱ ነው። አለቀ። በቃ ይህንን ይመስላል። ስለዚህ ተገንዝባችኋል ማለት ነው። አሁን የገባሁት ይሄን ነው። ብዙ ጊዜ ያው ፌስቡክ ላይ እየገባሁ አይደለም፣ በዩቲዩብም ቢሆን ያን ያክል ለምን ትንሽ ይበሳጫለሁ እና ከውስጤ ያመኛል፣ ይነደኛል። ዝም ብሎ ለማስመሰል ሳይሆን የምገባው ከውስጤ ነው ስለሚነደኝ በቃ አንዳንድ ጊዜ ራሴን መጠበቅ ስላለብኝ ነው። ይሄ ማህተባቸው ምናምን የሚለው ተው በቃ። አንዳንድ ጊዜ አለ ተንኮለኛ፣ በቃ ዝም ብሎ እዚህ በሩ ላይ አንድ ምሳሌ ለመግለጽ ያክል በትልቁ እስር ቤቱ ላይ የመስቀል ምስል ስለው ለምንድን ነው ብሎ ሽርጣው ለምንድን ነው ሲል ምን አገባ፣ የሆነ የጠፍሻን ነገር ብዙ ነገር አለ። እስረኛ ብዙ ብዙ ይሰራል። ያ ሁሉ ወደ ውጭ መውጣት የለበትም። እኔ አሁን የማገኛቸው መረጃዎችን ሁሉ ወደ ውጭ አላወጣም። ለምን ህዝብና ህዝብ አንዳንዱ ይቀየማል። ብዙ ጨዋዎች አሉ፣ አንዳንድ ተንኮለኛ አለ። በቃ የሌለ ነገር ምንድን ላደርግ የሚል ወደ ሌላ ወደ ብሔር እንዲያያዝ ወደ ሃይማኖት እንዲያያዝ ትኩረት እንዲሰጥ ምናምን ይፈለጋል። ስለዚህ አይገባችሁም። አንዳንድ ጊዜ እንኳን እነሱ እኛም እንደዚህ ጠበቅ እናደርገዋለን ማለት ነው። አንዳንዴ ትኩረት እንዲሰጣቸው ስቃዩን ስለሚበዛ፣ ስለዚህ ስቃይ ላይ ያለ ሰው ያው መረዳት አለባችሁ እንጂ አሁን እዛ ውስጥ ሳውዲ አረቢያ የሙስሊም ሀገር ናት። አሁን ስለ መስቀል እና ስለ ምን አያይዞ ምናምን አሁን ያ ጉዳይ አይደለም፣ ያስጨንቆት አይደለም። እስር ቤት ያለው ስለሚሳፈርበት እንጂ ስለ ሃይማኖት ጉዳዩ አይደለም። ገብቶ ከእስረኛ ጋር ቁጭ የሚል ሳውዲ የለም። አበሩ ላይ ሆኖ አፉን አፍኖ ነው የሚገባው። ስለዚህ ይሄ ሁሉ ነገር አንዳንድ ጊዜ እያወቁ እንዳላወቁ ማለፍ ያስፈልጋል። ታጠቅ ጆሀር ናፈቀኝ። አዎ ሌላ ሰው ባይኖር እኔ እናንተ ብቻ ብንሆን ቃሊቲ ሄደልህ ነበር፣ ግን ሰው ስላለ አላለህም ማለት ነው። ይሰድቡኛል እንጂ አንተና እኔ ብቻ ብንሆን እቀልድህ ነበር። ታራ ከናፈቀህ ምናምን ብዬ አረ ታጠቅ መልስልኝ፣ ጅዳ ይያዛል እንዴ? ተያዙ ያሰፍራሉ ወይ? አይ ወረፋ እንጠብቀህ ነው እንጂ። እሺ ስለ ራስክን ደግሞ እሺ ቢሆን በዩቲዩብ አታወራም። በቃ ራሴን ሁኔ አላወራም። በቃ ራሴን ሁኔ እያወራሁ አይደል እንዴ? ማን ነው በጣም አጥብቆ ተከራከረ። ሀገራችን ራሱ ለግቢ ራሱ ይሄን ያህል አይጠይቅም። ምን አደርግልሃለሁ ወንድም? ዋናው ነገር መልእክቱን ነው መያዝ ያለብን። እኔ ብሔር የለኝ፣ መልኬ አልፈልግ። የሚያውቁኝም በጣም ጨዋዎች ናቸው። ፖስታ ያደርጉኝ ምርጥ ናቸው። በጣም ነው የምወዳቸው የሚያውቁኝን ማለት ነው። እሺ ከዛ ውስጥ ሳውዲ አረቢያ የሙስሊም ሀገር ናት። ለመስቀልና ሰላም ነው ያን ተውት በቃ። አንዳንዶች ፖለቲካው ደመቅ እንዲል ጭምር ነው። ሳውዲዎቹ ብዙም አያውቁትም፣ ሀሳቡም የላቸው። 3 ደቂቃ ብለህ 10 ደቂቃ ቆየህ። ችግሬ እኮ ይሄ ነው። አልከው እኮ ሂድ። አላልኩም ሰው አለ አሁን። አይ እሱ ቢለኝ ነው እንጂ እኔና እሱ ብቻ ብንሆን ነው እንጂ አሁንም አላልኩም።
ታጠቅ እንዴት ነው ዛሬ ፈታ ብለሃል? ፈታ ብለሃል። አዎ ትንሽ ፈታ ያልኩት ትናንት በጣም ተናድጄ ነበር አይደል? ቄሱ ውሸታም ምናምን። አንዳንድ ጊዜ እኮ እኔም ራሱ mood ይይዝበታለሁ ታጠቅን። እስኪ እስቲ በል እለውና ታጠቅን ቄሱ ውሸታም፣ ሸው ውሸታም፣ ፖለቲከኛ ውሸታም፣ ኧረ እንደዛ ነው እለዋለሁ። ያኔ በቃ ስረጋጋ ያስቀኛል ማለት ነው። ከፍትና እሺ ታጠቅ እስኪ እና አንዳንዴ በቃ ይመቸኛል፣ አንዳንድ ጊዜ ያሳዝነኛል። በቃ ከልታዋ ማን ይሰማሃል ምናምን እላለሁ። ምንድን ነው የምትፈራው? ኧረ የምፈራ ይመስልሃል አይደል? ኧረ ይከፍት። አዎ ምንድን ነው ፈታ ያልኩት ዶክተር አብይ አህመድ ዛሬ በሰጡት መልስ ተደስቻለሁ። እኔ ብቻ ሳይሆን መሆን ያለበት የፖለቲካውን መደገፍ አለመደገፍ ሌላ ጉዳይ ነው። ግን እንደ አልጀዚራ ያሉ እንደ ዋና መነጋገሪያ አድርገውት አርዕስተ ዜና አድርገውት የኢትዮጵያው ጠቅላይ ሚኒስትር በቃ የተናገሩት ደልቀቅ ብለው ለእናንተ ፍርፋሪ የዲያ ምናምን እኛ እኮ እዚህ ቀደም ተገዝተን አናውቅም ሲሉ እነዛ የተገዙ ሀገራትን በቃ በቁስላቸው እንጨት ነው በምርጥ ሰዓት ላይ ያኔ የነጻነት ግን በመጠቀም ባለብህ ሰዓት ላይ መጠቀማቸው ሁሌ እንላለን እኛ ያልተደፈርን ምናምን፣ ግን እንደ ዛሬ ተጠቅመንበት አናውቅም። ከዚህ በፊት ያለው ዝም ብሎ እንዲሁ ነው። ዛሬ ግን ተጠቀም ዓለም መገናኛ ብዙኃን ላይ ዛሬ በቃ በቁስላቸው ላይ በርበሬ ነው የነሰነሱት። ዛሬ ነው መጠቀም እንዴ እኛ እንደናንተ ቀኝ ግዛት ለእናንተ ፍርፋሪ ታውታ በቃ አለ እና ደስ ይላል። አንድ መሪ እንዲህ አይነት ቆፍጠን ያለ መልስ ደግሞ አስፈላጊ የሆነ መልስ ጸጥ አሉ። በቃ አንገት የሚያስደፋ እኛ እንደናንተ ቀኝ የተገዛን ማንም የሚያንበረክከን ትንሽ ሰጥቶ ብዙ የሚያዘን ምናምን አይደለንም። በልጆቿ ተከብራና ታፍራ ያለች ሀገር ናት ሲሉ ደስ ስላለኝ ነው። እሺ አሁን ለእኛ መልስ ስጠን። እሺ አሁን የአንተን መልስ ወይ ያንቺን መልስ ነው የምታወራው ሁሉም አያምርም። አዎ አያምርም። እሺ ያንተ ነው የሚያምረው። ያንተ comment ያምራል። የኔ ማር የኔ ምርጥ ኮማች ምን እንብላ ተቀምጠን። ወላሂ እሱ ያመኛል። ከባድ ነው በጣም። እኔ ራሱ ጠፍሾ የነበር ዘና እኮ አንዳንድ ሰው አለ በቃ ደስታ የማይፈልግ የሆነ ነገር የሆነ ደስታ አንተ ሰው እየሞተ እንዲህ ይሄን ትኮምታለህ አንተ ሀዘን ብቻ የሚፈልግ አንበጣ እየመጣ ሁሉንም ሚዲያ እስከሆነ ድረስ ሁሉንም ያገኛችሁት የኔ አቋም አይደለም። ጆሀር ቢናገር አብይ ቢናገር ሞኝ አትሆኑ። በቃ ሚዲያ ነው ማድመጥ ነው ያለባችሁ። የሚያዝ ይያዛል፣ የሚጣል ይጣላል። ታጠቅ የት ሀገር ተወላጅ ነህ? ቅር አይበለህ። ይርታው ጤናውን በተደጋጋሚ አበዛዋለሁ። ለእኔ ምሳሌ የሚሆነኝ ይርታው ጤናው አንድ ጊዜ የተናገረው ሰውየውን ሳይሆን አነጋገሩን የሊቨርፑልና ማንቸስተር ጨዋታ ነበርና መስቀል አደባባይ በ screen እየተመለከትን አለ እና በጣም በቃ የእሱ ደጋፊ በመጨረሻው ደቂቃ ላይ ከርቀት ስሙን እየጠራ በግራ ያሻማት ኳስ እንደ በግራ በርቀት የመጣት ጎል ሆነች እና ከጎኔ የነበረው አለ በጣም ደስታ ይዞት አንገቴን ይዞ በጣም ዘለለ፣ ተደሰተ። ይርታው ይርታው ይችን ኳስ እንዴት እንደመታት እንዴት እንደገባች ባየህ እንዴት ባየህ ሲለኝ እናንተ ምን አልከው ሲለው ዞር በል እስከ ዛሬ ድረስ ያላየሁትን ለኳስ ብዬ ባይ ሰውስ ምን ይለኝ ብዬ አልኩታል። አሁን እስከ ዛሬ የኖርኩትን በዛ ብጥብጥ ሁሉ ጸጥ ብዬ የኖርኩትን አሁን ብሔር ትለኛለህ እንዴ የቤት ታጠቅ ስለሞቱብን አንዳንድ እንበል ወንድማችን። አይ ዛሬ አጫወትኳቸው በቃ። አትናደዳው። ለዛ ነው እኮ live ላይ ብዙ ጊዜ የምቀረው ስለሚነደኝ ስለሚሰማኝ ማለት ነው። ለማስመሰል ሳይሆን mood ለመያዝ ሳይሆን የምመጣው እውነቴን ነው የምመጣው። ምንም ታጠቀረ ቃጠሎ ላጥ ቃጠሎ እንዲህ እያለ በ fake account በቃ ተጫወተሽ። ጀዋር መንግስት ሳይሆን ኢትዮጵያ አልገባም። እሺ ታጠቅ ወንድሜ ሰላም ነህ? ሰላም ነኝ። ታጠቅ በረራ መቼ ነው? ዛሬ ፏ ብለሃል። አዎ ዛሬ ተደስቻለሁ። ወሎዬ ነህ ድምጽ ያስታውቃል። ተናደህ ስታወራ ሞራልህ ደስ ይለኛል። ኑርልን ታጠቅ። ኧረ ታጠቅ ለምን አትመልስም? ቤት የተቀመጥነው ምን ይዋጠን? ወላሂ ይሄን ምን ልመልስሽ? ምን ላደርግ? እኔ ብሆንማ ወደዛ ውስጥ እኮ ልትከቱኝ ነው። እኔ ብሆንማ ቢያንስ ደሞዝንም እችል ነበር። አሁን ራሱ እኔ ቃል እገባለሁ ደሞዝን፣ ምክንያት ከእናንተ ስለማቅ ነው። ብዙ ሰው ስላለ አምስት ሰው ቢያንስ ሪያድ ሶስት ሰው፣ ጅዳ ሁለት ሰው እቀጥር ነበር። የእናንተን ስልክ 24 ሰዓት የሚያነሳ፣ አሎ ምንድን ነው ችግሩ? ተዘግተሽ ነው? የት ነው ያለሽው? Location አለሽ? የሰውየው ስልክ የት ቦታ ነው? መመዝገብ። ከዛ በኋላ ቀጠሮ ይዞ እሺ አብሃ ከሆነ ሐሙስ ቀን፣ ጧይፍ ሮብ ቀን የሆነ ቀጠሮ አለ። በዛን ቀን መንዱቦቹ ቀጥታ እየሄዱ የዜጎችን መብት ቀጥታ ይዘው ይመጣል። ለእነሱ የሚሆን ከፓስፖርት እድሳት 10 10 ብር ቢጨመር ራሱ ይበቃል። ለሁለት ሰው ደመወዝ ይሄ ስንት ሚሊዮን ማውጣት እንችላለን። ግን ምን ላደርግ፣ ምን ላደርግ? ብዙ ነገር መስራት ይቻል ነበር። በቃ እንደ ማህበረሰቡን ለማገልገል በጣም በቀላሉ ማለት ነው። ሰዎች ታፈኑ፣ ተዘጉ፣ በግድያ ብራ ምን ተባለ፣ በቀላሉ ማውጣት በቀላሉ በአንድ ቀን ጩኸት አይተናል። ከ31,000 በላይ ወደ 40,000 የሚሆን እንግዲህ ሰላሳ ስንት ሺህ ልብስ መሰብሰብ ችለናል። በቃ በ3 ቀን። እና ኢትዮጵያውያን ብዙ መስራት እንችል ነበር ግን ክርስቲያን ጠል እኔ ክርስቲያን አልጠላም። ይህ አለ አይደል ዝም ብሎ አዳዲስ ፌስቡክ የከፈተ ምናምን አለ። በቃ ያውቆም በቃ ክርስቲያን፣ ይሄ ክርስቲያን ወረኛ። እኔ ዘመዶች ሙስሊም ክርስቲያን እንደሚበዛ አንተ አታውቅም። ይሄ ወረኛው ወረኛው ነው፣ አማኝ መሳይ ሌባ ማለት ነው። ጽላትና ታቦት አሳልፎ የሚሸጠው ቤተ ክርስቲያን አማኝ መሳይ ማለት ነው። ለሙስሊሙ ታቦቷን ከውስጥ ገብቶ ሙስሊም አይደለም የሚሰርቃት። ይሄ እንዲህ አይነቱ አለቅላቂ ማለት ነው። ሃይማኖተኛ መሳይ ማለት ነው። ቀጣፊ። እኔ አብሬ ነው የኖርኩ። እኔም ክርስቲያን ለምን ነው የምጠላው? ጠልተህስ ወዴት ትደርሳለህ? አብረህ አይደል እንደ የምትኖረው? ትምህርት ቤት አብረህ ነው የምትማረው። ብዙ ብዙ ተዋልዶ ያለ እኔ መሀይም አደረከኝ። ዝም ብለህ አንድ ነገር ከጨበጥክ በቃ እኔ ሙስሊምም ከሆነ በቃ እናገራለሁ፣ ክርስቲያንም ከሆነ ያቺ ሀገር እኔ ተለውጣ የበለጸገች እንድትሆን ነው። ሞኝ እንዳንተ አይነት ሞኞች ናቸው ከሀገር የረበሻችሁ ስንት አለ። ካናዳ ዛሬ ተመልከ፣ ሙስሊም ዳኢዎች የት ነው የሚሄዱት? ካናዳ ነው የሚሄዱት። ሙስሊም ሀገር አይሄዱም፣ ይያዛሉ። ሙስሊም ሀገር የተባሉት ዳኢዎች ብዙዎች ካናዳ ነው የሚሄዱት። ካናዳ ሙስሊም ስለሆነች ሳይሆን ዲሞክራሲ ስላለባት ነው። ስለ ዲሞክራሲ ነው ማሰብ ያለብን። ስለ ዲሞክራሲ ካሰብክ የሁሉ ጥያቄ ክፍት ነው። የፈለግከውን እመን፣ በዛፍ እመን፣ በድንጋይ እመን። ይሄ ግን ደነስ ስትሆን በቃ 1 ሜትር መስቀል ክንታስርና ታቦት እያወጣ ትሸጣለህ፣ አማኝ ትመስላለህ። እዛ በኋላ ማህተቤ ትላለህ። ቀዳዳ። ሙስሊሙም እንደዛው ዝም ብሎ ይሄን ስንትና ስንት የሚያደርገው ሁሉ አሰላሙ አለይኩም የምበላው አጣው ያሼ ሲል ያልሰማ መስሎ ሙስሊም ሲያይ ብቻ ሰደቃ በ group በጀማ የሚያበላው ሁሉ ሚስኪን እዛ በሩ ላይ ተጎምጦ ከተቀምጦ ከመስጂድ በር በአይኑ እየጠቀሰ ሸህሸሁን ነጫጭ የለበሰውን እየወሰደ ሰደቃ የሚያበላው ሁሉ ጺሙን ያሳድግና መጀመሪያ እዛ ጥራ ብዙ መስራት አለብህ። ድሃን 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 የሚበላው ያጣል መጀመሪያ። እዚህ አማኝ እየመሰልክ ፌስቡክ ላይ መጥተህ የምትሳደቡ ሌባ፣ ምድረ ሌባ፣ ውሸታም። ሀገርክን ለውጥ፣ ሰርተህ ተለወጥ፣ ዲሞክራሲ ይኑር።
ዲሞክራሲ ሲኖር ሁሉ ጥያቄ ይፈታል። የፈለግከውን እመን፣ ጉዳይ አይደለም። ወደ ስራ ስትገባ፣ ስራ ስታጣ ግን ዝም ብለህ በማገባ ታቦካለህ ማለት ነው። እና ይህን ያክል ነው። እኔ ክርስቲያን አልጠላም። ስንት ጊዜ ልንገራችሁ? ለምን ነው የምጠላ? ሞጣ ተቃጥሎ ለጨፈሩት እንዴት ጨፈሩ ብሎ ይጮሃል ታጠቅ። ሞኝ ነህ እንዴ? ከደሜ ከስጋዬ ከአጥንቴ ከእናቴ ከአባቴ ከሁሉም ዲኔ ይበልጥብኛል። በዲኔ በኩል ስትመጣ ማለት ነው። ካልነካኸኝ ደግሞ ያንተን ዲን እንዳከበር የራሱ ሃይማኖቴ ነው ያዘዘኝ፣ ያንተን እንዳከበር ማለት ነው። ግዴታ ነው። ያንተን እንዳንቋሽሽ የለም በፍጹም። በአንተ ኢየሱስ ላይ አንዲት መጥፎ ቃል ብናገር ከእስልምና ያስወጣኛል። የለም ኢሳ አለይሂ ሰላም በቃ። ግን አንተ የመረዳት አቅሙ የለህም። ችግሩ ይሄ ነው። ድምጽ ተያይዟል ስላልተናደድክ ትክክል። አረ ዛሬ የለ። እስኪ ቆይ ታጠቅ እባክህን ስለሚገደሉብን ሁሉም እኮ ነው። ምን ይሻላል? ሁሉ ነው እኮ የሚያለቅስ። ትግሬ ያለቅሳል፣ እሬ ይላል፣ አማራ እሬ ይላል፣ ኦሮሞ እሬ ይላል፣ ሙስሊሙ እሬ ይላል፣ ክርስቲያኑ እሬ ይላል። ማን እንደሚገለው ራስ ገና እኮ። አንዳንድ ጊዜ ግን ይገርማል አይደል? ከሚጽፈውና ለዲኑ ብሎም እንትን ከሚለው ማለት ይከበር የሚለው ሰው ራሱ ወደ ማስከበር ቢገባ እኮ አንድ ክፍለ ጦር ይሆን ነበር። ግን ፌስቡክ ነውና ዝግት ሲል ዝግት ነው። በቃ ኦንላይን ላይ ብቻ ሲሆን ነው በቃ እንደዛ ነው። በሌላውም በኩል ያው ነው። ሁሉም ሰው ማን ያስከብርሽ? ሁሉም ሰው ተነስቶ አስተያየት ይሰጣል። ያዘው ይላል፣ በለው ይላል፣ እንግዲህ በቃን ይላል፣ እንዴት ማንነሳ ይላል። ግን ሁሉም የራሱን ኑሮ ነው የሚያበስለው። ታጠቅ እሺ፣ ሁሉም እና እውነቴን እኮ ሁሉም ኑሮውን እያበሰለ ዝም አትመጣውም አትለውም ይላል። አንድ ጠጠር ይወረውር ይመስል እዛ በተጨባጭ ምንም ግራ የገባው ዘመን አዎ። መብራት ሄደ። ኢትዮጵያ መብራት ሄደ ብሎ ነበር ሰሞኑን። ወሬ አበዛሃል። አዎ በጣም ትናፍቁኛላችሁ። ብዙ ጨዋታ ስላለ ነው። የወሬ ማብዛት ሳይሆን መልስ እየመለስኩ ስለሆነ ከወረኝነት አታያይዘው። ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ነህ ታጠቅ? አንድ ነገር ላስቸግርህ። የብዙ እህቶችን እናቶችን እንባ ታብሳሉ። እባክህ አስቸግርህ በግል መስመር ሁሉ አንተ ለማግኘት ስንት ሰው ይላል። ወላሂ ስሜ ዝም ብሎ ያለ ስራ የገኖብኝ። ሚስት አለህ ወይ? አለችኛ። ሄድክ ልበል አለው። በቃ መኖር ሳለሁ መብራት ሄደ። ሽፍታው ብልጽግና ይላል።
ኧረ እዚህ ሀገር መብራት ባጠፋው ራሱ ይህን ያህል አይጨልምም። መብትህ ነው። ደርሶ መልስ ክፍት ነው። እየጮህክ ነው ከቤት ለተቀመጡት ከእስር ቤት ያልተናነሰ ነው እያልኩ ነው። ሚቴዮ ለምን ሆነች ሚስትህ ትሄዳለች ትመጣለች። ኩራዝ ለኩስ። አለ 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 መብራት ስላስቀመጥኩት ነው። ሻማ ለኩስ። ሰውዲ መብራት ኧረ አለ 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 ስቀልዳችሁ ይቅርታ። ይኸው አለ። ማሻአላህ አሁን ተረጋግቷል። በቃ comment ሁላ ጤናማ የሆነ ሰው ይህን ያህል ሰው አሁን እኔን በቃ በጣም ነው የምወዳችሁ እኮ ሱስ ይይዛል። በቃ የቢስ ኤምባሲ ጉዳይ ኧረ ጨለማ ሳውዲ ለዘገየ ነው በጣም አዎ፣ ስለሚረዝምባችሁ ይህን ሁሉ ያወራሁትን ታታ አጠፋዋለሁ። ጉድ ስለሚስቱ ምን አገባችሁ ይላሉ። አዎ ወላሂ ይጠይቁኛል። ምን ነው ዝም አልክ? አላህ ይውደድ። እኔም በጣም ነው የምወዳችሁ ወላሂ። ዝም ብለን እኮ ነው ወላሂ ወደ አላህ ልብ ብላችሁ ብታስቡት እዚህ ምንም መስራታችሁን ሳታውቁ እኔ ዛሬ ቀን ላይ ነው ወላሂ በጣም አዘንኩ። በጣም አስቸጋሪ ቦታ ላይ ነበርኩና በተለይ በዚህ አጋጣሚ ለመግለጽ የምፈልገው ከቀኑ 6 ሰዓት እስከ አሱር ድረስ ማንም ሰው ቢደውል አላነሳም ስልክ። ከምሽቱ 4 ሰዓት 3:30 ማለት ነው live ካልገባው እስከ ምሽቱ 6:30 ስልክ አልመልስም። ማንም ቢደውል የስራ ቦታዬ ስለሆነ አልችልም። እና ለማንሳት ስሞክር ኢሞ ደጋግማ እየደወለች ነው እና ለማንሳት ስሞክር ገደል ግባ ብላኝ እንትን አለች እና ስመልስላት block ብላኛለች ተናዳ። የዋህ ምንም በቃ ላነሳላት እንደውም በቃ ሰዎቹን ውረዱ ብዬ ከዛ በኋላ በቃ silent ገደል ግባ ስላልመለስኩላት ልክ የቀጠረችኝ ይመስል ማለት ነው። አይባልም። ወላሂ አንዳንድ ጊዜ ማንኛችንም ብትሆን ዝም ብሎ እንዲህ በዋዛ ነገር ሰውን አትስደቡ። ምክንያቱም ነገ የውመል ቂያማ ይሄ ሰው ሀቃችሁ ይይዝባችኋል እና ባዶ ትሆናላችሁ። የለፋችሁት፣ የሰገዳችሁት፣ ጥሩ ነገር ያደረጋችሁት ሰው ይወስድባችኋል። ዞልሞኛል ብሎ ምን ሆኖ ሲባል እናንተ እኮ አታውቁትም። ምንድን ነው በቃ ነገ እዛ ቦታ ላይ ሂሳብ ላይ በቃ ምንም መስራታችሁን በማታውቁት ነገር ላይ የእናንተ ስራ እዚህ ማሻአላህ ብዙ ነገር አድርጋችሁ ግን አንድ ሰው ምን አድርገህ በቃ የማታውቀውን ሰው ገደል ግባ ትለዋለህ፣ እልም በል ትለዋለህ፣ ዘሩን ትሰድብበታለህ፣ እናት አባቱን ትሰድብበታለህ። በቃ ከቻልክ ጥሩ ተናገር፣ ካልቻልክ ዝም በቃ እስኪ ዝም በቃ። እኔ አንዳንድ ጊዜ ያሳዝኑኛል። በቃ አሁን ምሳሌ እኔ ስንት ሺህ ሰው ሰደበኝ። አሁን ያ ሁሉ የተሰደበ ሰው የውመል ቂያማ እንግዲህ ሂሳብ ስቆም ዙሪያውን ሳየው ስንት ሺህ ሰው ገደል ግባ ልሚያርግ እናትህ ምን ምናምን ዘርህ ይጥፋ ምንም ሳላደርገው ማለት ምን አርጓችሁ ነው የተባለ ጊዜ በተናጠል ምንም በቃ ሳታውቁኝ ማለት ነው። ያ ነገር ከባድ ነው የሚሆነው። በቃ ካልተመቸ ትቶ ሂድ። ሁሉ ሀሳብ አንድ አይሆንም። ወንድም ጋር ያለው ሀሳብ ራሱ አንድ አይሆንም። ከእናትህ ጋር ራሱ ሀሳብ አንድ አይሆንም። ፖለቲካም ቢሆን ይህን ያህል በጣም አታክሩት።
ችግር አለ? ይህን ያህል እሞታለሁ ብሎ ወላሂ ወላሂ አላህ ይግደለው፣ አብይን ገደል፣ አላህ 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 ሰው ማርያምን እግዚአብሔርን ይህን ሰውዬ፣ ኧረ ይህን ያክል ፖለቲካ ነው። የተሻለ idea ካለ ማሸነፍ አለቀ። ይህን ያህል ልትጠላው ልትቃወም ትችላለህ፣ ግን ይህን ያህል እሪ ብለህ ሊያማ አይገባም። የራሱ ጉዳይ። ምን ይህን ያክል ምን ሀሳብ እኮ ነው። የሀሳብ ልዩነት መቼም ይኖራል። የተሻለውን በቃ አማራጭ መውሰድ። ደግሞ ትንሽ ናት፣ አንዲት ወንበር ናት። በቃ ኑሮህን አንተ አስተካክለህ ኑር። ብዙም ፖለቲካ ውስጥ ገብተህ እሪ አትበል። በጣም በደል በሃይማኖት በብሔር የሆነ ነገር ሲሆን ምልክት ነው ይሰማሃል። ግን ሁሉ ሰው ስትሰሙት ዛሬ ኢትዮጵያዊ ሆኖ በቃ የሰው ቤት የሚሰራው ምንም የሚለውም ብዙ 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 ታታ ያለበት ልጅ አሳዳጊው ምን የሚባለው በቃ እሪ እሪ ይላል ፖለቲካ ውስጥ ገብቶ። አረ ኑሮህን ወንድሜ ኑሮህን አብስል። ነገ ባባ የሚበላ ሲል ወላሂ የሚበላ ያጣ ጊዜ እሳቱ የዛ ጊዜ ነው የሚጎርስ። ዛሬ ቁጭ ብለህ ዓይንን አፍጥጠህ አብይን ስትሳደብ ብትውል፣ ኦሮሞን ስትሰድብ ብትውል፣ አማራን ስትሰድብ ብትውል አንድ ዳቦ አይሆንህ። ነገ የውመል ቂያማ የሰራሃት ስራ ሁሉ ያን ሁሉ ሰድበህ ስንት ስንት ዓሊም ያለበት ኦሮሞን ኦሮሞ የኦሮሞ ኦሮሞ ኦሮሞ ተማረም አልተማረ ኦሮሞ ሸህም ሆነ አልሆነ ዘረኛ ትልና ስንት ዳዒውን ሁላ ጥርግርግ አድርገህ ሰድበህ ነገ የውመል ቂያማ ወይድል ወላሂ። አማራንም ስንት ዳዒ ቁሞ አንተ እዚህ ስትወሸክት እሱ እየሰገደ ስንት ሰው ይኖራል። አማራ ዘሩ ይጥፋ እያልክ ስትረግም ኑረህ ስንት ዓሊሞች ስንት ዳዒዎች ባሉበት የውመል ቂያማ ያ የአማራ ህዝቡ በሙሉ ምን ሆነ? ሰው ነው በቃ ሰው አላህ አክብሮ የህለቀውን ክርስቲያን ሆነ ሙስሊም ሆነ ምን ሆነ? ምን ይህን ያህል ምን ያጮሃል? ኑሮህን አጩህ ወንድሜ። አገር ቤት ስትገባ የሚያዋጣህን ይሄ ሁላ ፖለቲካ ይቀራል። ነገ ዳታውን ልም ሲል እውነት መስሎሃል። ዛሬ ፖለቲካ እዚህ ትቆምራለህ። በቃ የእርኪ ዋይፋይ አለልህ። ኑሮህን አሸንፍ ወንድሜ። አንዳንዴ በደሎች ሲኖሩ ተቃወም፣ ግን ሲበዛ ደግሞ በጣም ፖለቲከኛ አትሁን ሁሉ። እውነቴን ነው። እዛ ሀገር ቤት ስትሄድ ለቤተሰብ ራሱ የሰጠኸው አንተ ማን ሴትም ከሆንሽ ለማንም ወንድ ስትልኪ ኑረሽ ምን አባሽ ይላል። ወንድምሽም ለእኔ ባጃጅ መች ገዝተሽልኝ፣ ለእኔ ታክሲ መች ገዝተሽልኝ፣ አንዲት ሞባይል ናት ሌባ ሰረቃት ይላል። ምን አርገሽልኛል ይላሻል። አንቺ ለፍተሽ እድሜሽን ሁሉ በትርፍ ሰዓትሽ እዚህ አብይን ስትሳደቢ ትውይና ምስኪን ድርቅ ብለሽ ጇሬ ጇሬ ከሌ ከሌ ብርሃኑ ብርሃኑ እያልሽ እሱ ቦታውን ከያዘ ዞር ብሎ ማያይሽ። ዝም ብለሽ ኑሮሽን አብሲ እህቴ ወንድሜ፣ ወላሂ ከስራት አለ። እንዴት ዝም ማለት እንችል? እንዴት ዝም የምትችሉት መድኃኒቱ ወደ አላህ ስትጠጉ ነው። ወደዛ ስትጠጉ ኧረ ምን አሳወቀኝ ብላችሁ ትፈራላችሁ። ደንበር አልፋችሁ ጠረጴዛ አደበድቡ ምናምን ለሚያርገው በቃ ከሌ ነው ምናምን አትሉም። እኔ ምን አሳወቀኝ በቃ ያላያችሁትን ነገር አትመሰክሩም። ልክ እንደ አጫሉ ገዳይ፣ አሁን የአጫሉ ገዳይ ሁሉም 100 ሚሊዮን ኢትዮጵያዊ ተከሷል። እኔ ልብ ብዬ ሳደምጠው ጩኸቱ ጭጭጭጭጭ ይላል። በዛኛው ኦሮሞ የሆነው ጭጭጭጭ ነፍጠኛ ይላል። ነፍጠኛው ደግሞ ጭጭጭጭ ኦነግ ነው። በዛኛው ደግሞ ህወሓት ነው። የገደለችው አንዲት ጥይት ናት። ግን ያ ሁሉ ሰው የውመል ቂያማ ይጠየቃል። ያልተወነጀለ የለም። እንደው አገር ሰላም ብሎ የተኛው ቤቱ ምንሽርሽሩ አገር ወደም አገር ወደም። የገደሉት እንግዲህ ሶስት ሰው ወይ ሁለት ሰው ተማክረው ነው በሚስጥር በጥንቃቄ። ሰው መግደል እንዲህ ዝም ብሎ በዋዛ መሰላችሁ እንዴ? በአደባባይ በጣም ረቂቅ በሆነ ፖለቲከኛም ቢሆኑ ብልጽግና ነው ቢባልም ከብልጽግና ሶስት ሰው ወይ ሁለት ሰው፣ ኦነግ ነው ቢባልም ሁለት ሰው ወይ ሶስት ሰው፣ በጥብቅ በጥብቅ ከባድ እኮ ነው ሚስጥሩ በጥብቅ። ግን በዛ በአንዲት ጥይት ከው ላለች የኢትዮጵያ ሕዝብ 100 ሚሊዮን ተባላ ጭጭጭጭጭ እና ምን ታደርጋለህ? ይሄ ሁላ እብድ እኮ ነው። ሌላ ሀገር ቢመጣ ሁሉም ሰው መታሰር ነበረበት የወነጀለ በሙሉ። እኔ ምን አደርጋለሁ? አብረህ ትኖራለህ። እኔ እከሌ ነው ያላልኩ እኔ ብቻ ነው የሚመስለኝ። አንድ ሰው አጣው በቃ። እኔ መቼም የገደለው አንድ ጥይት ነው ብዬ ዝም ያልኩ እኔ ብቻ ነኝ። ሌላው ለምን ዝም ትላለህ ብሎ ደግሞ የሰደበኝ አለ። የገደለችው አንድ ጥይት አማራ በሙሉ ተሰድቧል። ኦነግ በሚል ተሰድቧል። ብልጽግና ተሰድቧል። ህወሓት ተሰድቧል። አረ የቀረ የሰው ዘር የለም። ይሄ ህዝብ ታዲያ ምን ታደርጋለህ? መታመም እኮ ነው። እንደ ግለሰብ ልብ ብላችሁ ስታዩት ውጭ ሆነ ሰው ታሟል። ስምህን እንዳልጠራ ፈራ። ጠራ ነው 90 ጊዜ ጥራ። ምን ችግር የኛ ተጨነቅ አንተም። ምስኪን። አዎ አንተ እኔ እኮ አውቄሃለሁ ያለችው ልጅ።